ትውልድ ታትሞ የሚኖር ዘላለም፣ አረንጓዴ ምድር አረንጓዴ ዓለም፣ ተስፋን የሚሰንቅ ተስፋን
ዘንድሮውን የ Green Legacy በመትከል ማንሰራራት የሚል motto የተሰጠው ነው። ኢትዮጵያ ለመጀመሪያ ጊዜ ከየትኛውም ሀገር ስንዴ በእርዳታ የማትወስድ መሆኑን ለዓለም እናበስራለን። አፍሪካ በጣት የሚቆጠሩ ትላልቅ ስራዎች ተሰርተው ከሆነ ከነዚያ መካከል አንዱ የ Green Legacy ነው። ዲፕሎማቶች፣ ሴቶች፣ ወጣቶች፣ አዛውንቶች፣ የሀገር መከላከያ፣ የፖሊስ ሰራዊት አባላት፣ Green Legacy ሁላችንን ስለሚመለከት ከነገ ጀምሮ በአካባቢያችን ከሰፈራችን ራቅ ብለን ከህዝባችን ጋር በመቀላቀል ጠዋት ከማታ በየቀኑ በመትከል ኢትዮጵያ ማንሰራራት መጀመሯን መጀመሪያ እኛ እናምናለን፣ ቀጥለን ለዓለም እናሳያለን። Green Legacy ኢትዮጵያን ማልበስ፣ ኢትዮጵያን መስራት፣ ኢትዮጵያን ለትውልድ አስውቦ ማሻገር ስለሆነ የእናንተን ነገ አምሮ ታዩት ዘንድ ከነገ ጀምሮ ዝናብ ቢሆን፣ ጭቃ ቢሆን፣ አድካሚ ሁኔታ ቢሆን ካላችሁበት ነገር ተነስታችሁ በየቀኑ በመትከል ለዘንድሮ ያቀድነውን 7.5 ቢሊዮን ችግኝ በጋራ በርብርብ እንድናሳካ በታላቅ ትህትና ልጆቻችንን ወጣቶቻችንን ማሳሰብ እፈልጋለሁ።
ሀገራችን ኢትዮጵያ ዘመን የማይሽረው ታሪክ አረንጓዴ አሻራን በማስቀመጥ መጻፍ ችላለች። በከተማችን አዲስ አበባ በተመሳሳይ ሁኔታ ባለፉት 6 ዓመታት 85 ሚሊዮን ችግኞችን መትከል ችለናል። በዚህ ፕሮግራም ያለመታከት የተሳተፋችሁ፣ የሰራችሁ፣ የደከማችሁ፣ አብራችሁን ተባብራችሁ የቆማችሁ፣ ተንከባክባችሁ ያሳደጋችሁ መላ ኢትዮጵያ የከተማችን ነዋሪዎች እንኳን ደስ ያላችሁ። ኢትዮጵያ ታመሰግናችኋለች። አዲስ አበባ ታመሰግናችኋለች። ከሁሉም በላይ መጪው ትውልድ ያመሰግናችኋል። ዘንድሮ ደግሞ ከ3 ቀን በፊት ክቡር ጠቅላይ ሚኒስትራችን በመክፈቻ ፕሮግራሙ ላይ ባስቀመጡት መሰረት በመትከል ማንሰራራት በሚል ፕሮግራማችንን እናካሄዳለን። ታሪክ መስራታችንን እንቀጥላለን። ኢትዮጵያ የምትለምን ሳትሆን የምትሰጥ ሀገር እስከምትሆን ድረስ እንተጋለን። ይሄ ደግሞ በቅርብ ይሆናል። ሁላችንም በጋራ እንትጋ እላለሁኝ። ሁላችንም እንተክላለን። ወጣት፣ አዛውንት፣ ሴት፣ ወንድ፣ ደሃ፣ ሀብታም፣ የተማረ፣ ያልተማረ፣ ኢትዮጵያዊ ወይም የውጭ ዜጋ አሊያም የገዢ ፓርቲ ተፎካካሪ የመሳሰሉትን ምንም አይነት ልዩነት ሳናስቀምጥ መላ ኢትዮጵያውያን አብረውን የሚኖሩትን ሁሉንም ዜጎች እያስተባበርን በጋራ እንተክላለን።
ትውልድ ታትሞ የሚኖር ዘላለም፣ አረንጓዴ ምድር አረንጓዴ ዓለም፣ ተስፋን የሚሰንቅ ተስፋን የሚዘራ፣ አረንጓዴ ምድር አረንጓዴ አሻራ፣ አረንጓዴ ምድር አረንጓዴ አሻራ።